እና ተስፍሽ እርዳታ ፈልጋለሁ። ተስፍሽ አልነገረሽም ወይ? ለሰኞ ብር ስለምፈልግ እገዛ ፈልጋለሁ። ተስፍሽ ቤቱን ሊከፍትልኝ አልቻለም አለች። እኔ ደግሞ አልችልም አልኳት።
ቤቱን ሊከፍትልኝ አልቻለም።
አዎ፣ ያለበት ሁኔታ እሱ እንትን ላይ ነው። ስለዚህ ማለት አሁን ላይ ባለበት ሁኔታ እንትን ማለት አይችልም። ቤቱን ከፍቶ ሊያሰባስብልኝ ስላልቻለ፣ ስለማይችል ስለነገረኝ አንቺ ጋር ለሰኞ ብር ስለምፈልግ እገዛ ፈልጋለሁ አለች። እኔ ደግሞ አልችልም፣ እርዳታ አለብኝ። እንደገና ደግሞ ለሰኞ ብር ፈልጎ ዛሬ ደግሞ አባዬ ደህና ነሽ የሚሆን ነገር የለም አልኳት። ተስፍሽ አልነገረሽም ወይ? እየነገረሽ መስሎኝ ነው፣ እነ ሳሪን ጠይቂያቸው ብሎኝ ነው አለች።
አዎ፣ ማለት ታስገቢያትና ሀሜት እንዳይሆንብኝ ስሜቷንም ትናገር።
እሺ፣ ያኔ ከዚህ በፊት እኔ እንደተረዳሽ ነው የማውቀው። ሁለተኛ እገዛ እንዴት ነው የምትፈልገው? የት አለሽ? ነይ ግቢ። የት አለሽ? አለሽ? ይኸው እዚህ ጋር ነይ። እሷ ናት መሰለኝ። ያው ከዚህ በፊት ነበርኩ እዛ ላይ። ሁጋለት ኤ ድራይቨር ማከለም ይመስላል። እቹት መታለች።
ያ እኮ ያለውን ነገር እንዳለ ንገሪያቸው እስቲ፣ ለሁሉም እንዲሰሙ የጠራ ነገር እንዲኖራቸው መጀመሪያ መናገር ያለብሽን ሁሉንም ንገሪያቸው።
እሺ፣ እንደዚህ ሁሉ ነገር ይሁንና እጄ ሙሉ ይሁን location ላይ።
እሺ፣ ሰላም ናችኋ? ተስፍሽ፣ ከመጀመሪያው ጀምሮ ያው ብዙዎቻችሁም ታውቁኛላችሁ ማለት ነው። እኔ ያልረዳችሁኝም አይደለም፣ በጣም ረድታችሁኛል። ግን ከዛ ስመጣ አንደኛ ደረጃ ላይ ነበርኩኝ። 120,000 ብር ተሰባስቦልኛል ዱባይ ሁኜ ማለት ነው። ከዛ መጣሁ፣ ተስፍሽም ተቀብሎኝ የቤት እቃ፣ የቤት ኪራይ፣ አስቤዛ ምናምን አሟልቶልኛል። ልክ እንደ ወንድምም እንደ ቤተሰብም ሆኖ በቀዳ አሁንም ቅድም ነግሬሻለሁ ማለት ነው። ከዛ ነገሮቹ በመራዘማቸው አራተኛ ደረጃ ደርሰሻል ተባልኩ የመንግስት ላይ ማለት ነው። ከዛ መጥቼ እንደ አጋጣሚ ተስፍሽን ሁሌ ነው እየደወልኩ የምጨቀጭቀው እና በቃ ያለውን ነገር ለህዝቡ ግቢና ተናገር ያለኝ በሰው እርዳታ መሀል ነበረ ያስገባኝ፣ እንደውም እሱ አስተምመጣ ብሎ ማለት ነው። በዛ time ላይ ወደ 70,000 ብር ተሰባሰበልኝ ማለት ነው። ነገውኑ ሄደሽ ያለብሽን ነገር እወቂው አሉኝ። እሱም ሌሎቹም እንደዚሁ እየደወሉ ማለት ነው። እኔ ደግሞ ያኔ ቶሎ ሄጄ መድኃኒት ነው የምፈልገው ነው ያልኩት። እኔ የሚመስለኝ ያ ነው። አሁን ተስፍሽን ትንሽ ቅር ያደረገው ይመስለኛል። እኔ መመርመሩ እዛም ወረቀት ይዣለሁ፣ እዚህም ወረቀት ይዣለሁ። እኔ የፈለግኩት ደግሞ መድኃኒት አግኝቼ ነገሮቹን በቃ ለልጄ መትረፍ እንዳለብኝ ነው ያሰብኩት። ገባሽ? እዛ ሄጄ የግል ተመረመርኩ። በቃ ይሄ በሽታው ከባድ ከሚሉት አንደኛው ነው እና ቶሎ መቋረጥ አለበት። ሳምባሽ ላይ ምን ይሄ ጉበትሽ ላይ እና አጥንትሽ መገጣጠሚያሽ ላይ ተንሰራፏል። እዛ የተባልኩት ተሰራጭቷል ነው፣ እዚህ ደግሞ ተንሰራፍቷል እና ቶሎ መቋረጥ አለበት ተባልኩ ማለት ነው። መድኃኒቱን ለማግኘት ራሱ 2 ቀን የፈጀብኝ፣ የሆነ ቦታ እንኳ አይገኝም። በዛ ላይ ውድ ነው። ለተስፍሽ ደውዬለት ነበረ። እሱ ሳሞስ ነው መሰል አያነሳም። ለጸሐፊዋ ስደውልላት ያው እሷ ጋር አወራን ገባሽ? እሱ ደግሞ ይሄን ነገር አላወቀም። ጸሐፊዋ ደግሞ ስጠይቃት እሱ ጋር ያወራችሁ መስሎኝ ነው ሕክምና ምናምን ለምን ሕክምና እንዴት ይቻላል ግል ላይ ብሎ ተስፍሽ ትንሽ እንትን ብሏል አለች ማለት ነው። እኔ ደግሞ ይሄን አላወቅኩም፣ ይቅርታ ብያለሁ። መድኃኒት ጀመርኩኝ። አንድ ቀን ነው 2 ሰዓት ተኩል ገባሁኝ። 3 ሰዓት መድኃኒት አስጀመረኝ። 11 ሰዓት ወጣሁ። ይኸው አሁን አልሐምዱሊላህ እጅ አይዘረጋም ነበር። በፊት ባጠገብ እበጥ ነበር፣ እሱ ጠፍቷል። ጡቴ መበጡ ትንሽ ቀንሷል። ያው ነገሮቹ የሆነ ሰውነቴ ቢንቀጠቀጥም አንዳንድ ቦታ ሰውነቴ ቢላላጥም ደህና ነኝ እና ሰኞ ነው ቀጠሮ ማለት ነው። ላጠፋው ጥፋት ከሆነ ይቅርታ። እኔ ደግሞ ጥፋት መስሎ ስላልታየ ነው መመርመሩ ፋይዳ ስለሌለው እዛም ተመርምሬ እኮ ወረቀት ይዣለሁ፣ ግን መድኃኒት ለማስጀመር ወረፋ ነው ግዴታ 28 ቀን መስከረም 28 መጠበቅ ነው ያለብሽ ነው ያሉኝ። ከና እዛ ድረስስ ብሞትስ የሆነ ቦታስ ብደርስ ስለው ዶክተሩ ራሱ ማለት ነው ምንም ማድረግ አይቻልም፣ እንዳንቺ በሚኒዮሎች አሉ፣ ስለዚህ ከቻልሽ በግል ሞክሪ እንጂ እኛ ያለን ነገር ይሄ ነው አሉኝ ማለት ነው። ለተስፍሽም ነግሬዋለሁ ይሄንን። በዛ ምክንያት ሕክምና ጀመርኩኝ። አሁን ተስፍሽ መስከረም 5 ምናምን መሰለኝ ስንደውልለት ሳነሳ በቃ እንዳመመው ነገረኝ ማለት ነው። ደግሞ ከእሱ ነፍስ የበለጠን የነፍስ አለኝ ማለት አልችልም።
ምክንያቱም ከባልሽ ባል ይብሳል ነው የሚሆንብኝ ማለት ነው። እና እስካሁንም የደረስኩት በእናንተ ነው ሀቂቃ ማለት ነው። እኔ አሁን ተስፊስ እንደዛ ስላለኝ ለሌላ ነገር አይደለም፣ በጣም ነው የማመሰግነው። እኔ እህትም ወንድምም የለኝም አዲስ አበባ ላይ ከ5 ዓመት ልጅ እሷ ብቻ ናት ያለች። ግን ሁልጊዜም እየደወልኩ ቀንም ጧትም እንደ ቤተሰብ ማዋየውም ስልክ እያነሳልኝ በስነ ስርዓት እንኳ ማለት ነው፣ ማለት ልክ እንደ እናት እንደ አባት ነው እየደወልኩ እዚህ ቦታ ደረስኩ፣ ይሄን ያስፈልገኛል፣ ይሄን እያልኩ ማለት ነው። እናት ሁሌም ተጎኔ ነው። ግን አሁን በዚህ በደረሰበት ችግር ግዴታ እሱን እየደወልኩ ማጨናነቅ ስለሌለብኝ እሺ ካልቻልክ አሁን አንተ ወደ እነ ሳራም ስለው እሺ እሞክራለሁኝ እነግራቸዋለሁ ስላለኝ ይሄንን ነው በቃ። አሁንም እስካሁንም የደረስኩት በእናንተ ነው። አሁንም በቃ ቢያንስ እንኳ አንዴ አንዴ እንኳ እርዱኝና ያለሁበትን ሁኔታ ልወቀው። ካልሆነ ግን እኔ የምሬ ነው የምልሽ በጣም ነው ኑሮ ያስጠላኝ፣ በጣም ከፍቶኛል ታውቂያለሽ። ምክንያቱም ይህን ከባድ በሽታ የ5 ዓመት ልጅ ይዘሽ አንድ ቤት ብቻ ማሳለፍ ማለት ከባድ ነው። 2 ቀን ሙሉ ቤት ሳልዘጋ ነው ያደርኩት። በጣም ያስቀምጠኛል እና ሽንት ቤት ደርሼ ቤት እስከምመጣ በጣም ከባድ ነበር። ሰራተኛ እንኳ ራሱ ጠፍቶ ማለት ነው ከታመመ ቤት አንገባም ብለው ማለት ነው። ልክ እንደሚረማመር በሽታ ታውቂያለሽ። ብቻ አልሐምዱሊላህ እዚህ ደርሻለሁ። ግን አሁን ይሄንን እንዴት አድርጌ ነው የማቋርጠው? አቋረጥኩ ማለት በጣም ይከብዳል።
ተስፍሽ አልገባኝም። እኔ አሁን ቆይ ተስፍሽ እንትን ይበል። አሁን ምን እንደሆነ ታውቂያለሽ? አዎ፣ ግን ይህንኛው አረንጓዴ ቢጫ ቀዩ በመስቀል የለኝም በአበባ ነው አሁን ላይ ብላይ ለብሼዋለሁ። 150 አሁን ቆይ ተስፍሽ እንትን ይበል።
ሰላም ሳሪ፣
ሰላም ነው ማሬ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነሽ ማሬ?
አለሁ። ሳሪ፣ ይቅርታ እኔ ላስቸግርሽ ያሰብኩት ኤርፖርት ባለፈው ማክሰኞ የገቡ ልጆች ማለት ነው የተሳሳተ ነበረ የመጣ እዚያ እሱ እንድትነግሪልኝ።
እሺ ማሬ፣ ቪዲዮ ሰርተሽ ለነፂ ላኪና እኔ እለቅልሻለሁ። ተስፍሽ ቀጥል። የዚህን ነገር ልጨርስና ስራ ይመስላል ስራ ላይ ነው።
አሁን እንደ ጋራ ችግር የሆነው ነገር ዛሬ ምንድን ነው መሰለሽ፣ ጀጎል እንግዲህ በአባላቱ መልካም ድጋፍና ባላቸው እንትንና እየረዳችሁን ነው አይደል? እንደ ተቋም እያገዛችሁን ያላችሁት። ታሞ የሚመጡ እህቶቻችንን እንቀበላለን አይደል? ለ10 ቀን አቆይተን ወደ ሆስፒታል ማድረስ ነው አይደል የኛ ድርሻ። ያንን ነገር እናደርጋለን። ግን ማንም የላቸውም እነዚህ ልጆች። ስለዚህ ምን እየሆነብን ነው? ከዛ ታሞ የሚመጡትን እንደሚታወቀው ለቲኬትና ለአንዳንድ ነገር የሆናቸው ተብሎ የተወሰነ ብር እናሰባስባለን፣ ታሰባስባላችሁ። So እዚህ ከመጡ በኋላ፣ ኢትዮጵያ ከመጡ በኋላ ወደ ሆስፒታል ከወሰድናቸው በኋላ ለምሳሌ ዘሙራ ቤተሰቦቿ ሩቅ ናቸው፣ በጣም ሩቅ። አንድ እህት ነው ያለቻት አማራ ክልል፣ አንድ የ5 ዓመት ልጅ ነው ያለቻት፣ ብቻዋን ነው የምትኖረው። እንደሚታወቀው ጀጎል ማሳረፊያው ለ10 ቀን ነበር የሚፈቀደው። ያንንም መክፈል አቅቶን እንዳቆምን ይታወቃል። ምንድን ነው ያደረግነው? ቤት ተከራየንላት፣ አልጋዎች፣ እቃዎች እንዳለቻችሁ አስቤዛዎችን አቻችለን ገና ከዛ ስትመጣ ለአንድ መታከሚያ የሚሆናት 120,000 ብር ተሰብስቦላት ነበር በዘመዷ account ማለት ነው። ከዛን መጣችና ሕክምናውን ጀመረች። እኛም የእኛን ሰራተኛ አድርገንላት አንድ ቀን ሄደች፣ ያለውን ነገር ተመረመረች፣ ውጤቷን አወቀች። እንደሚታወቀው ኢትዮጵያ ውስጥ በካንሰር ታማሚዎች ሆስፒታሎች ወደ ሁለትና ወደ ሶስት ናቸው የሚያክሙ ያሉት። እጅግ በጣም ብዙ ወረፋ ነው ያለው። ይህንንም ለማድረግ ከፍላችሁ ነው፣ ለካርድ ከፍላችሁ ለእያንዳንዱ ነገር ተከፍሎ ነው የምናሳክመው የሚታከሙት ማለት ነው። ምንድን ነው የሆነው? ዘሙራ ጋር እዛ ሲነገራት ለማስተካከያለን መጀመሪያም ስትነግረን እንዲህ አይነት ምልክት ታይቶብሻል፣ ቶሎ ካልታከምሽ ችግር ያመጣብሻል ተብላ ነው። እዛ ውድ ስለሆነ runaway ስለሆነችም ህጋዊ ስላልሆነችም ከፍተኛ ብር ስለምትጠየቅ እዛ ትምጣ ተብሎ የመጣችው ማለት ነው። ከዛን እዚህ ከመጣች በኋላ ወደ ሆስፒታል ወስደናት ተመረመረች። ወረፋ ለመስከረም 28 ተቀጠረች ማለት ነው። መስከረም 28 አሁን ማለት ነው የሚመጣው መስከረም 28። So እስከዛ መጠበቅ አልፈልግም፣ ተሰራይቶብኝ ልሞት እችላለሁ ብላ በጣም በቃ በለቅሶ ባለው ነገር አስጨነቀችኝ። እኔ So እንደዛ ጉጉቷን ለማወቅ ብዬ በሆነ ሰው እርዳታ መሀል አስገብቻት በቃ ሄዳ ውጤቱን የምታወቅበት የግል ውጤቱን ትወቅና እስኪ ምን የሚደርስበትን ነገር እንወቅ ብለን እዛው ጋር 30 ደቂቃ ባልሞላ 120,000 ብር ቃል ተገባላት። 70,000 ብር አስገቡላት። 70,000 ብር አስገቡላት። አንቴ ናግባ 70,000 ብር አስገቡላት ምናምን። በነጋታው ምን አልኳትኝ፣ ሂጂና የግል ተመርመሪ፣ ለመመርመር ብቻ ያንን ያህል አይወስድም። ተመርመሪና ውጤቱን ንገሪን። ምክንያቱም እሷ ማወቅ ነው የፈለገችው እስከ መስከረም 28 መጠበቅ ስላልቻለች ማለት ነው። በግል ሄዳ በዛች ባገኘችው ብር ስትመረመር እዛው ተመርምራ መድኃኒት ምናምን ገዝታ ውጤቱን አውቃ ለእኔ አልነገረችኝም። ያንን ለእኔ ሳትነግረኝ already የግል ጀመረች ማለት ነው። እንግዲህ በ28 ቀጠሮ አላት መንግስት ጋር። ይሄ ነገር ደግሞ ስትመረመሪ በጣም ብዙ ነገር ዋጋ ያስከፍልሻል። ካንሰር ስለሆነ chemo በአንድ የሚተው አይደለም። የሳዕዳ እንኳን ይኸው 2 ዓመት ድረስ still እስካሁን message ይደርሰናል እየተመላለሰች እየታከመች በየ3 ሳምንቱ መሄድ አለባት። የበሽታው ባህሪ ደግሞ ብዙ ነገር ይፈልጋል። መበሳጨት አይፈልግም፣ ምግብ ይፈልጋል። Consistently ብዙ ብሮችን የሚጠይቅ ጉዳይ ነው። የግል ደግሞ እዚህ በቃ አይን የላቸውም። በቃ ለደም ብለው በቃ የሆነ ነገር አስይዥ እያሉ 90,000 ብር አስይዥ ምናምን ለመውለድ እንኳን ሄደሽ መከራሽን ነው የምታዩ ኢትዮጵያ ውስጥ። So በግል ውድ ነው። እኔ ያልኩሽ ሄደሽ ተመርመሪና ውጤቱን አውቀሽ ነይ ነው ያልኩሽ። ማን መድኃኒቱን ጀምሪ ያለሽ? ይሄ ነገር እኮ sustainable ያለው ነገር ነው በሚለው ካላት ጉጉት አንጻር በቃ እኔ ጀመርኩት አለች። ከዛን መንግስትም ቢሄድ የተወሰነ ነገር ነው እንጂ የሚችሉ የግል ጋር ነው የሚያዙ ምናምን ምናምን አለች። I know አውቃለሁ፣ የግል የሚያዙበት ነገር እንዳለ ከመንግስትም እንደሚታዘዝ አውቃለሁ። ነገር ግን chemo ምናምን የሚባሉት መድኃኒቶች እዛው ነው የሚሰጡት። ያ ደግሞ 30 እና 70 ልዩነት ነው ያለው። መንግስት ጋር 30% የምትከፊውን ነገር ነው ውጪ 70% ጨምረሽ 100% የምትከፊው። እዚህም ጀመረችው የግሉ መስከረም 28ም ቀጠሮ አላት መንግስት ጋር። እስከዛ ድረስ ለመድረስ ደግሞ እዚህ የጀመርኩትን መድኃኒት መቋረጥ ስላለበት ምበላውም የላትም፣ አሁን ምትበላው የላትም፣ ብርም የላትም። Constantly ነው እንደምታውቂው ለአንድ ሰው ሁለት ጊዜ ሰብስቤላታለሁ። እየቸገረኝ የመጣው ምንድን ነው? ታሞ የሚመጡትን ሰዎች ብር እያሰባሰብኩ ሌሎች ወገኖች ምረዳበትን ጊዜ ተጨናነቀና ድርጅቱን መረዳት አቃተው፣ survive ማድረግ አቃተን፣ ሰዎችን ማገዝ አቃተን። ለራሴም stress ውስጥ ገብቼ ታምሜ ነበር። ጭንቀቶችን በመስማት ብቻ solution ማምጣት የምችልበት መንገድ የለም። አንድ ሰው አራት አምስቴ ይመጣል። ዘሙራ ከማንም በላይ መልካም ነገር እንዳደረግኩላት አይምሯ የሚክደው ነገር አይደለም። እንደ ወንድሟ በምንችለው አቅም እገዛ አድርገንላታል። ችግሩ ምንድን ነው? የእኛ ሰው ማመስገንም ላይ ችግር እንዳለበት ይታወቃል። እንደ ግዴታ አድርገው ተስፋ ያልነገረች ቃል በቃል የነገርኳት social media ላይ የምታያቸውን ሰዎች ላስገድዳቸው አልችልም። ሳሪም ትሁን መማርም ሀቢባም የራሷ አካሄድ አላቸው። እንተባበር፣ እንተጋገዝ ተብለን ልከን ተጠያይቀን እንርዳት ተባብለን ነው የምናደርገው። ከዛ ውጭ እኔም የራሴ አካሄድ አለኝ፣ እሷም የራሷ አካሄድ አላት። እንዲያግዙሽ ግን አሁን እኔ መርዳት ማገዝ ውስጥ stress ውስጥ አትግባ ስለተባልኩኝ እንዲያግዙሽ ግን እነግርልሻለሁ አልኳት፣ ከገዳም ስመጣ ማለት ነው። ያን የተፈጠረው already ገና ከትላንት ወዲያ ነው የመጣሁትኝ፣ አንድ ቀን ያደር ነው ማለት ነው። So ይሄ ነገር ሰኞ ብር እንደሚያስፈልጋት እና ቀጠሮ እንዳላት አሁን ነው እየነገረችንም ያለችው። በአፋጣኝ ብር ያስፈልጋታል እች ልጅ ለመታከም። በእርግጠኝነት ግን አሁንም የተወሰነ ነገር ስለሰበሰብንላት ለውጥ ይመጣል ማለት አይደለም። አሁን የካንሰር ባህሪው chemo ለማድረግ ሳዲ እንኳን 1 ሚሊዮን ብር አልበቃትም አይደል? ስትታመም ስትታከም በራሷ አሁንም ያለውን ነገር በቋሚነት ለመስራትና ያንን ነገር ለማድረግ መተባበርና ማስተካከል ነው ያለብን። እንደዚህ ጭንቅ ውስጥ ሆና እንድትጎዳ አልፈልግም። ጭራሽ የሚሉት ነገር ምንድን ነው? ማን ጀምር አለህ ይሉሻል። ጭራሽ አንዴም ተባብረሽ ሁለቴም ተባብረሽ ስም ነው የሚሰጡሽ። ማን ጀምርላት አለ። በቃ ማለት አንዳንድ ሰዎች live ላይ መታ እንዳውም አንዷም ጓደኛ ስነግራት ነበር፣ ራሷ ትምጣ በቃ ማለት አታሽቃብጪ አንቺ ከሷ በላይ ሆነው ምናምን ልጅቷን እንትን የምትሉ ምናምን ምናምን እንዲያርጋችኋት ይሉሻል። እና መተባበርም መከራ ሆነ ወገን። መልካም ነገር ማሰብም የተደረገላቸውም ሰዎች በምን አይነት ንግግር እንደሚናገሩ ቃላት እያጠረኝ ነው።
አዎ በጣም ነው የሚከብደው።
የማደርገው ነገር ምንድን ነው? መታገዝ ካለባቸው እኔ በቃ ማለት አንዳንድ ጊዜ በጣም ይደክማል። በቃ እኔ ሰርታችሁ የምትለወጡበትን የተሻለ ህይወት የምትኖሩበትን መንገድ ማመቻቸት እንጂ እንትን እንዲሆን አልፈልግም። በቃ ይሄ ታማችሁ ስትመጡ ህይወታችሁ አልፎ ሲመጣ የጨለመ ነገራችሁን ለማስተናገድ አይደለም የሚሄደው።
በምችለው አቅም ከህመማችሁ የምትፈወሱበትን ነገር ከወደቃችሁ በምችለው አቅም አግዛለሁ። አንዱ ሲረዳ 30ው የሚሳደብ ከሆነ ግን ከባድ ነው። እኔ ምንም ለማይደርሰኝ ምንም ለማላገኘው ባስተባበርኩና በረዳኋቸው የሚረዱት ሰዎች እንደዚህ ካሉ ከማን ነው የምትጠብቂው? እኛ እኮ ፈጣሪ ረድቶን already በሰማይ ይጽፍልናል ብለን ለበጎ የምናደርገው ነገር ታማሚው እንኳን ሊረዳሽ ካልቻለና ጸባዩ የሚቀይርብሽ ከሆነ ለማን ነው ማግዘው? ለማን ነው ምረዳው? ስድቡን ችለን መከራ ችለን ምንም። እኔ እኮ አሁን እዚህ ስራዬን እየሰራው ነው አይደል? ቢሮ ላይ እየሰራው ነው የጠራችሁኝ። ብዙ ነገር መስራት እኮ እችላለሁ። ብዙ ነገር ማገዝ እችላለሁ። የተደረገለትም ያልተዳረገለትም ሰው እኩል የሚሳደብና ደግሞ በዚህ መንገድ ከሆነ እርዳታ በራሱ መልክ እንትን ይላል። So አሁንም የእሷ ህመም ካንሰር ነው። ደረጃው level ኧ እያደገ በተበሳጨች ቁጥር በተጎዳች ቁጥር እየጨመረ ነው የሚሄደው። የምታሳዝን ልጅ የ5 ዓመት ህፃን ልጅ አላት። መታገዝ አለባት። መታገዝ ያለባት ግን አሁንም የምናገረው በ28 ቀጠሯን የመንግስት ጠብቃ በመንግስት ሕክምና ውስጥ ገብታ መታገዝ ነው እንጂ ያለባት በግል እንደዚህ ሮጣ ያላትን ብር ጨርሳ አይደለም። በአንድ ቀን እና በ2 ቀን ውስጥ በቃ እነዚህ ብሮች አልበቋትም። አሁን ከራሷ ጎድሎባት ነው የጨመረችው፣ ወደ 80 ምናምን ሺህ ያወጣችው። ቃል የገባ ሁሉ አይሰጥም። ታውቂያለሽ፣ እርዳታ ላይ በራሷ account ነው የሚሰበሰቡ፣ በእኔ እንኳን አይደለም። So ምንድን ነው እየሆነ ያለው? እርዳታዎችን ብቻ በማሰብ ቶሎ ድረሱልኝ የሆንና አሁንም ስንደርስ ነገም ስንደርስ ከሚሆን በመንግስት ትታከም። በ28 ቀጠሮ አላት። አሁን 10 ሆኗል። Already 18 ቀን ነው የሚቀራት። እሷ ሰኞ ካልታከምኩ ሞቼ እገኛለሁ ነው እያለች ያለችው። ምትለው ነገር ካለ እንደ ማንኛውም ሰው ስሟትና፣ ለዚህ ነው እሷን አስቀድሜ እንድታወራ ያደረኩት። ቀድመሽ ብታወሪም መከራ ነው፣ በኋላም ብታወሪ መከራ ነው። ስለዚህ እሷን ስሟትና እንዴት እናግዛት የሚለው ላይ እንነጋገርበት። የኔ ሀሳብ ይሄ ነው። የምትናገረው ነገር ካለ ትናገር። ዘሙራ mute ሽን አንስተሽ ተናገሪ።
እሺ ወንድሜ፣ ከምን ከምን እንደሚጀምር የምር ምንም እየገባኝም አይደለም። እኔም ያኔ ጥፋት እኔ ያኔ የገባህ ተመርመሪና ወቂው ምናምን የት ስትለኝ ወረቀት የመመርመር ወረቀት ይዣለሁ። ግን እኔ ያው መድኃኒቱን ጀምሬ ትንሽ ከመሞት እተርፋለሁኝ የሚለውን ነገር አስቤ ነው ከተመጓጓት አንጻር እሱን የጀመርኩት። ግን አሁን ያለፈው አልፏል እና እስኪ አሁን ነገ እዚህ ቀጠሮ አለኝ፣ እዛ ደግሞ ቀጠሮ አለኝ። እንዴት ነው? አንደኛ ሙያቸውም ማሽኑም አንድ አይደለም። በነገራችን ላይ እዛ አራተኛ ብለው ነበር፣ እዚህ ደግሞ ሶስተኛ ነው። አንደኛ እዛ ተሰራጭቷል ብለው ነበር፣ እዚህ ደግሞ ምን አሉ? ተንሰራፍቷል፣ ቶሎ መቋረጥ አለበት ነው እንጂ ያኔ ተቀላቅሏል ከደምሽ ጋር አላሉኝም ማለት ነው። እንደገና ደግሞ መድኃኒቱ አንድ አይደለም። እኔ አላቅም፣ የእነሱን መድኃኒትም አላቅም፣ የዚህም የተሰጠሁትም እነሱ ስለሆነ ማለት ነው። እንዴት ነው ይህንን ወደዛ ወደዚህ የምገለብጠው? ለእኔስ የበለጠ የሆነ ውስጥ አያስገባኝም ወይ?
እሺ ዘሙራ፣ አሁን ምንድን ነው መሰለሽ፣ በመጀመሪያ ደረጃ ጤናሽንም ህይወትሽንም የሚያስተካክለው ፈጣሪ ነው፣ ሰዎች አይደሉም። እኛ በተቻለን መጠን ነው የምናደርገው። የሕክምና እውቀቱ የለሽም። የሚደረገው ነገር የግል ላይ ያለው ምናምን ቴክኖሎጂ መንግስት ላይ የለም በሚለው አይደለም። የካንሰር ሕክምና በየትኛውም በነገራችን ላይ መንግስት ተቋማቶች ላይ መመርመሪያዎቹ በበቂ ሁኔታ አሉ። ችግሩ ምንድን ነው? ኪሞ ለመጀመር የሚደረጉ ነገሮችን ከውጭ ግዙ፣ መድኃኒቶችን ከውጭ ግዙ ይላሉ እንጂ መንግስት ውስጥ እያንዳንዱ እቃ እዛ አለ፣ የመንግስት ስለሆነ ማለት ነው። መድኃኒቱን ግን ከውጭ ግዙ ይላሉ። አሁንም መሆን ያለበት ነገር ምን መሰለሽ፣ በዚህ በግሉ ብቻ እየታከምኩ ልኑር ምትይ ከሆነ ይከብድሻል፣ ለራስሽው ነው። እገዛም ደጋግሞ ሰዎች ይሰለቻሉ። Comment ኦች እያየው ነበር። በቃ እኛ የአረብ ሀገር ልጆች ፈረደብን ከደሞዛችን። ደጋግመሽ ስትመጭባቸው ሰው ይሰለቻል፣ እንደምታስቢው አይደለም። ስለዚህ መንግስት ጋር ሄደሽ እንትን ብትይ discount ነው የምታገኘው።
እውነት ነው።
ከውጭ ግዢ ለሚባለው ነገር ማሟላት ይቻላል። ከዛ ውጭ የቤት ኪራይ የሚችልሽ የሆነ ነገር የሚያግዝሽ ሰው ቋሚ ሰው ነው። አንድ ሰው ሁለት ሰው ምንፈለግ ያለብን። እኔ ጊዜ ስጭኝ፣ አሁን ለራሴ ጭንቀት ላይ ነኝ፣ ማረፍ አለብህ ለ2 ወር ተብዬ ጭንቀት ውስጥ ነኝ። እኔም ራሴ settle አድርጌ አርፌ ነው እየመጣ ያለሁት። አሁን እርዳታዎችን በመደዳው መርዳት አልችልም። ሰኞና ማክሰኞ ብቻ ነው ማግዛችሁ ብዬ ነበረ እንትን ያልኩት። So ያንን አልችልም እንዳልኩሽ አንቺ ቶሎ መድረስ ስላለብሽ ሳሪ ጋርም እየሞከርሽ ነው። ችግር የለውም። አሁንም መተሻል። ምንድን ነው ማድረግ የሚቻለው? በምን መልኩ ነው ሰዎች በዚሁ በግለሰብ መቀጠል ከቻለ አትችይም። ማትችው ለምንድን ነው? ብዙ ብር ነው የሚጠይቁሽ። ከባድ ወጪ ነው ያለው።
አሁን አንቺ ጉጉትሽ ቶሎ የግል ሳር ሲሆን ተመርምሬ ወዲያው መድኃኒት ይሰጡኛል በሚለው ሂደት ነው እየሄድሽ ያለሽው። እንደዛ አይደለም። መንግስቱንም ብትጠብቂ ምናልባት ይሄ ነገር እኛ ጋር የለም ግሎች ጋር ሂጂ ሊሉሽ ይችላሉ እንጂ እንዳንቺ አይነት ታማሚዎች ብዙ አሉ፣ የካንሰር ታማሚዎች ማለት ነው። ደረጃውን እነሱ እዚኛው ጋር ሁለተኛ ይልሻል፣ እዛኛው ሰው ሶስተኛ ይልሻል። ከዛ ስትመጪ ደግሞ ደህና ነሽ ይልሻል። በቃ ሳዲንም እኮ ልጆችሽን ተሰናበች 2 ወር አለሽ ተብላ ነው አይደል እንደ ሳሪ ሳዳ የመጣች የነበረችው ያኔ 2 ወር ነው የቀረሽ ልጅሽን ተሰናበች ተብላ መታ ነው እዚህ ነፃ በአመቱ የሆነችው ማለት ነው። እዚሁ መታ ነው ስታመሰግን የነበረው። ከእያንዳንዱ ሆስፒታል እያንዳንዱ ነገር ግራ የገባው ነገር ሊነግሩሽ ይችላሉ። ስለዚህ የመኖር ፍላጎትሽ ለልጅሽ መኖር እንዳለብሽ ከማንም በላይ ይሰማናል፣ ይገባናል። ግን አሁንም የግል ላይ ትልቅ ወጪ ነው የሚጠይቁሽ። እንዴት እናደርግ? አንቺ አሁን ሰኞ የምትሄጂው ትልቁ ሆስፒታል ነው። የት ሆስፒታል ነው የምትሄጂው የቀጠሩሽ?
ላንሴት መገናኛ።
ላንሴት መገናኛ። ስለዚህ አሁን በአንድ ቀን መድኃኒት ነው 80 ሺህ ሆኖ የጨረስሽው። So አሁንም I don't know የሳሪን ፕላን ምን እንደሆነ አላውቅም። መታገስ ካለባትና መረዳት ካለባት ለአሁኑ ዙር የምትታከምበት የሆነ ነገር እናድርግ የምትሉ ከሆነ ማድረግ ይቻላል። ከዛ ውጭ ግን ምን እንደሆነ አላውቅም። እኔ ምን ማለትም እንዳለብኝ አላውቅም።
ይኸውልሽ ተስፍሽ ማለት ነው። እሺ የአሁነኛውን እንኳ ራሱ ተመርምሬ ቢያንስ ቢያንስ እንኳ ያለበትን ሁኔታ አውቄ ለዛኛው አሁን ይሄኛው እኮ ሁለተኛው ሕክምና ይደርሳል። ምክንያቱም በ21 በ21 ቀን ነው የተባልኩት ማለት ነው። አሁን ያኛው በ28 ነው ሰኞ ሲሄድ፣ በነገራችን ላይ የግል ስለሆነ በ11 ነው፣ እሁድ ነው። ምናልባት እሁድ ካልሰሩ ብዬ ነው እንጂ ሰኞ እሁድ ነው ቀጠሮ ማለት ነው። 11 መስከረም 11 ነው ቀጠሮ፣ ካርዱ እንደዛ ነው የሚለው ማለት ነው። የግል የመንግስቱ የእጃቸውን ብቻ ነው እንዳልኩ፣ አልጋ ከያዝክ ያንንም ጤና መድን ከሌለህ የአልጋም የምትከፍላለህ። መድኃኒት እኔ ባልገዛም ውጭ አሰርቻለሁኝ። ናይሙናም ውጭ ነው ያሰራሁት፣ ደም ውጭ ነው ያሰራሁት። CT scan ብቻ ነው እዛ ያሰራሁት እንጂ ሌላ ይሄ የጡታ እንትኖች አንትራሳውንዶች ምናምን እዛም ውስጥም ታሰራለህ። እንደገና ደግሞ ለ check ብለው ውጭ ይሉካል። CT scan አሁን ውስጥም ውጭም ሁለት ጊዜ ነው እኔ ያሰራሁት ማለት ነው። ናይሙና ልክ እንደዛ ማለት ነው። ያንን 120,000 ብር እዛ 2 ወር ሙሉ ያው በትራንስፖርትም በምንም የጨረስኩት የግል ብታከም ቢያንስ ሁለት ጊዜ ያሳክመኝ ነበረ። አራተኛ ደረጃ የሚሉትን ልክ ወይ በሁለተኛ ደረጃ ተቋርጦ በሽታው ይቀልልኝ ነበረ። ያንን የሚለውን ሀሳብ ነው ያሰብኩት። ያው እንግዲህ እናንተ እንዳላችሁ ይሆናለሁ። ምክንያቱም አሁን እዚህ መድኃኒት ጀምሬያለሁ፣ መልሼ ደግሞ ምን እንደሚያመጣብኝም አላውቅም። ሲቋረጥም ከባድ ነው ነው የሚሉት፣ አላውቅም። ብቻ ያው ብቻ ካንሰር ታማሚ የሆነ ወይም መድኃኒቱን የቀመሰ ብቻ ነው የሚያውቀው ክብደቱ ማለት ነው። እኔ የሆነች ልጅ ነበር በአንተ ላይ ብገብታ ልጅ ወልደሻ ምጥ ሞክረሽ ከሆነ ከምጥ በላይ ነው መድኃኒቱ ነበር ያለችኝ። ግን አላወቅኩትም በፊት መድኃኒቱን ሳልቀምስ ወይም ሳልወስድ ብዙም ህመም ስለማይሰማ።